ደውሎ ነው?
እንጃ አላውቀውም። አዲስ ቁጥር ነው።
ሄሎ።
አቤት ጌታዬ።
ስራ ላዛችሁ ነው። ቦርሳችሁን ክፈቱት።
ቦርሳችሁን? የእኛም ቦርሳ?
ውስጡ ዕቃ አለ።
ያ ቦርሳ
ቦርሳውን ክፈቱት።
ምን አለ?
እኔ እንጃ ክፈቱት አሉ። እሺ ጌታዬ፣ ቆይ።
ማን ነው?
ክፈተው፣ ዕቃ አለ ቦርሳ ውስጥ ነው የሚሉት።
ይሄ እኮ ፋይንደር የያዘ ዕቃ ነው። ምንድን ነው ቦርሳ?
እሺ ጌታዬ፣ እየከፈት ነው፣ እየከፈት ነው። ምንድን ነው?
ቦምብ ነው።
ምንድን ነው?
ቦምብ?
50 ሰከንድ ይቀራችኋል።
50 ሰከንድ?
የቁጥር ነው።
አንተ ይኸው ቁጥር እኮ አለው አንተ ደግሞ አታይም እንዴ?
እንዴ?
እና ጌታዬ ምን እናድርግ?
25 ሰከንድ ቀርቷችኋል። ፍጠኑ።
እሺ እሺ። ና ና ና ያዘው።
5 ሰከንድ ቀርቷችኋል። ፍጠኑ።
አትያዘው።
እሺ ቃል ኪዳን፣ ምን አዲስ ነገር አለ?
አንድ የሽብር ቡድን ከተማ ውስጥ እንቅስቃሴ እያደረገ መሆኑን የሚጠቁሙ ፍንጮች ተገኝተዋል።
መረጃው ጥንካሬው ምን ያህል ነው?
የዚህ ሽብር ቡድን አንቀሳቃሽ ግለሰብ ከዚህ በፊት ለጥፋት ተሰማርቶ የነበረና ሳይሳካለት በመረጃ ሰዎች ክትትል ተደርሶበት ለጥቂት ጊዜያት ከሀገር የወጣ የነበረና አሁን ደግሞ ተመልሶ የመጣ መሆኑን የሚጠቁሙ መረጃዎች ተገኝተዋል። ይህ የበፊት ገጽታው ነው። አሁን ደግሞ ሌላ ገጽታን ተላብሶ ታይቷል።
ጥሩ፣ ክትትሉን ቀጥይበት።
የተወሰኑ ሰዎች ቢጨመሩልኝ ጥሩ ነው።
ያው አደራጅና ጉዳዩን አንቺ ምሪው። ለማንኛውም ግን ሪፖርት እፈልጋለሁ በየዕለቱ። እሺ?
እሺ አለቃ።
እንዴት ነህ ቸሩ?
አለሁ።
ሰላም ናችሁ?
አለን፣ ሰላም ነው።
ስፖርት እንዴት ነው?
አሪፍ ነው። እስከ ዛሬ እንዳንተ አይነት ሰው ብናገኝ በስፖርት የት በደረስን ነበር። ሰው አለማግኘት ነው።
ጥሩ ነው። ስትንቀሳቀሱ አንድ ላይ ሆናችሁ ትኩረታችሁን ወደ አንድ ቦታ ነው የምሰበስቡት።
እሺ፣ እሺ፣
እንደዛ ሲሆን ስራዎች አሪፍ የሚሆኑት።
እሺ፣ እሺ አለቃ። ኧረ ችግር የለም። ያው ለራሳችን ነጻነት ብለን አይደለስ እኛስ?
ልክ ነህ፣ ልክ
እናንተም እኮ ያው ለህዝቡ ብላችሁ ነው። ቅድሚያ ግን እኛ ደግሞ ለራሳችን ብለን እናንተ ያላችሁትን ከማድረግ ወደ ኋላ አንልም አለቃ። ችግር የለም።
ጥሩ ነው።
አንተ እኮ በእውነት ነው ማንዴላችን ነህ። ለእኛ ለኢትዮጵያ ለእኛ ማንዴላችን ነህ።
በርቱ ደግሞ።
ቀላህ እንጂ እኮ ማንዴላ። ኧረ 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 አለቃ ኧረ ተው።
ችግር የለውም።
ይሄውላ ይሄውላ አለቃ።
በርቱ ደግሞ።
እሺ ችግር የለም።
ብዙ ነገር ጠብቃለሁ።
ችግር የለም ማንዴላችን፣ ችግር የለም።
ወይኔ እንዳልካቸው፣ ወይኔ እንዳልካቸው፣ ጭራሽ ራሴን እልም ያለ አሸባሪ ሆኜ ላገኘው።
እንዳልክ እስቲ መጀመሪያ ተረጋጋና ተቀመጥ።
አልቀመጥም።
እሺ አትቀመጥ። የታዘዝነው እኮ ትእዛዝ እኮ በጣም ቀላል ነው።
ምንድን ነው ቀላል? የሴቱ ማጥፋት ነው ቀላል?
መቼ ሰው ህይወት አጥፉ ተባልን?
እና
አስፈራሩን የተባልነው።
በምን?
ዋ ነግሬሃለሁ፣ ሰምተሃል። እንደዚህ እንድልን የፈለግከው ነገሩ ቀላል ነው። ሰውየውን ቀስ ብለን እኔ እናንተ እግር በእግር እየተከተልን እየተከተልን እንሰልለዋለን።
ከዛስ?
ከዛማ በቃ አጠገቡ ስንደርስ ጮቤያችንን ምጅርጥ አድርገን እጅ ወደ ላይ እንለዋለና።
በጩቤ እጅ ወደ ላይ?
መቼም ታንክ አልሰጡን እንግዲህ ያው በጮቤ ነው እንጂ።
እሺ ቆይ ከዛስ?
ከዛ ጭንብላችን እናደርጋለን። ሰውየው ሳያውቀን ካጠገቡ ፈትለክ ብለን እንጠፋለን። አለቀ።
አልፈልግም፣ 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 ይቅርብኝ። እኔ የሚያምር ጣፋጭ የሆነ የራሴ ህይወት አለኝ። እሱን እያጣጣምኩ መኖር ነው የምፈልገው።
እንኖራለን ወንድሜ። ግን እንዳልክዬ ህይወት ያለ ገንዘብ ጣፋጭ አይደለችም። ያለ ገንዘብ nothing አለ ፈረንጅ። Nothing፣ በቃ nothing። ለነጻነት መታገል ትልቅ ስራ ነው።
ከዛ የሚለፈልፉትን ነገር እያመጣ አዘባርቅ።
አሸባሪነት እኮ ህዝቦችን ነፃ የማውጫ የትግል መሳሪያ ነው።
ሰው መግደል፣ ሰው እየገደል ነው ነፃ የምናወጣው?
አንዱ እኮ የሚሞተው ለሌላው ነፃነት ነው።
እኔ ሰው አልገልም። ለአበበ ብዬ ከበደ መግደል በፍጹም ልክ መስሎ ሊታየኝ አይችልም።
ትሰማኛለህ? እንዳልክ አንዴ ጀምረናል፣ ወደፊት እንጂ ወደኋላ የለም። ጀምረናል። በለው።
እንዴ!
ተበላ።
ምንድን ነው? ምንድን ነው?
ስማ፣ ይሄንን ህዝብ አፋጀዋለሁ፣ እርስ በርስ አባለዋለሁ፣ አናቁረዋለሁ፣ አናክሰዋለሁ።
ሂትለር ምን ሰራ? መች ህዝብ ጨፈጨፈ? ምን ህዝብ ፈጀ? እኔ ከልጅነት ጀምሮ የምመኘው የሀገር ውስጥ አሸባሪ ሳይሆን ዓለም አቀፍ አሸባሪ እንደሆን ነበር የምመኘው። እነ ቢንላደንን መቦነስ፣ እነ ቢንላደንን ማስናቅ። አሁንም መንገዱን ይዤዋለሁ። ይሄ ለራሱ ነፃነት የማይሰለፍ ህዝብ፣ ለዳቦ የሚሰለፍ፣ ለታክሲ የሚሰለፍ፣ ለጫት የሚሰለፍ፣ ለዘይት የሚሰለፍ እዛው እንደተሰለፈ በፈንጂ እፉዬ ገላ አደርገዋለሁ ሬሳውን። ዱ ዷ ብሽ!
እንዴ! እንዴ! እሺ ቆይ ከዛስ?
ከዛማ መንግስት ብቅ ይልና ምንድን ነው ችግራችሁ፣ ምን ላድርግላችሁ ሲለን አንደኛ ብር፣ ሁለተኛ ስልጣን፣ ሶስተኛ ክብር፣ ምርጫ በምርጫ እንሆናለን። ተረዳ? ገባ ካሁን?
አልገባኝም። እኔ ቸሩ ተወኝ፣ ተወኝ፣ በቃ ተወኝ። እኔ በፍጹም በቃ በፍጹም ተወኝ።
ወስነናል አይደል? ወስነናል፣
እናት ሀገር
ወስነናል አይደል ወይ?
አራዊትሽ ለምለም
ወስነናል፣ ወስነሻል አይደል?
ምድርሽም ይሁን ሰላም።
ይሄን አውቆ አበድማ አሁን ከዚህ ቤት ነው የማፈናቅለው። እንዴ ነኝና ፀሐይ።
ምን አረገ ቴት? ጥሩ ልጅ እኮ ነው።
እዛ አንቺ ደግሞ
አባቴን ያስለቅመኝ።
በእናትሽ ቴት፣ ታሪኩ እኮ የዋህ ነው።
ዝም በይ። የዋ ትለኛለች እንዴ? እሱ በሽተኛ ነው። ምን የዋ ነው? አሁኑኑ ነው የማስባረረው። ቆይ እኔ አይደለሁም።
እናት ዓለም እናት እናት በፊደል ነው የተለከፍኩት።
ስማ አንተ፣ የቤት ኪራይ መክፈል ካልቻልኩ እኮ ውጣልኝ ብያለሁ። ውጣልኝ። ሲያባርሩህ አታውቅም እንዴ? አባረርኩህ እኮ እንዴ። ሲነግሩህ አትሰማም እንዴ?
እቴቴ በእናትሽ በእናትሽ ተይው።
አልተወውም፣ አልተወውም። ግቤን እያበላሸውማ አልተወውም። እንዴ መክፈል ካልቻለም ለምን ከእናቱ ቤት ወጣ? ይሄ እኮ ዩኒሴፍ ግቢ አይደለም። እሺ እንዴ ነኝና ፀሐይ፣ ምን ነው እ ምን ግራ ተጋባችሁ? ህማላቅ ይመስላል እንዴ? ልጄን እንደምታሽኮረምማት እንደምታባብላት አውቃለሁ እኮ።
ማሽኮርመም።
ማሽኮርመም ነዋ፣ ማሽኮርመም። ስሙኝ፣ ሁለታችሁም ስሙኝ። ከአሁን በኋላ አንድ ላይ ተቀምጣችሁ ቁጭ ብላችሁ ባይ አባርረዋለሁ። ደግመሽ ስሚኝ። አሁንም መስማት ብቻ አይደለም አዳምጪኝ። አጠገቡ ድርሽ ብትይ ስታዋሪው አይደለም ስትተያዩ ባይ አባርረዋለሁ። አንተ ደግሞ ከልጄ ላይ ወረድ፣ አጠገቧ እንዳትደርስ። ከአሁን በኋላ አብራችሁ ባይ አስወጣሃለሁ። አስራት ይሙት ብያለሁ፣ አስወጣሃለሁ። አስራት ይሙት፣ እውነቴን ነው። እንዲህ ነኝና ፀሐይ።
እማዬ በአስራት ከማለች እውነቷን ነው። ማስተካከል አለብን። እሺ ጠንካራ ሁና።
እሺ ጠንካራ ሆናለሁ። ምን ይላል መሰለሽ ነፍሱን ይማረውና ሎሬት ጸጋዬ ገብረ መድኅን፣ የሰው ልጅ አንድም ከፊደል ሀ ብሎ አንድም ከመከራ ዋ ብሎ ይማራል ይላል። አገኘሽኝ? እኔ የመከራ ወቅቴን ዋ ብዬ ተምሬበት አልፈዋለሁ።
አንተ ደግሞ ጠንካራ ሁና።
ጠንካራ ነኝ፣ አልፈራም። አይዞሽ፣ እሺ፣ አልፈራም። ደግሞ ምንም የሚያስከፋ ነገር የለኝም።
ቀስ ና፣ እኔ ደርሻለሁ። ና ውረድ።
ወይኔ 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 ወይኔ!
ወንድሜን እንደፈራው ተፈጠፈጥ እናቴ፣ ወይኔ ወንድሜን፣ አይዞህ።
ወገቤን። ኧረ ቸሩ በእናትህ።
አይዞህ አይዞህ፣ እኔ ጥፍጥፍ ልበል።
እሺ እንዳልክ።
አቤት።
እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
በርታ በርታ በል።
የበረታው ነው፣ ደህና ነኝ። እሺ።
መቋቋሚያ ትሆናለች። ያዛት መታከሚያ።
አረ ተሽሎኛል እኮ አሁን በጣም ደህና እኮ ነኝ።
ችግር የለውም።
አረ ድኛለሁ እኮ አለቃ።
የሆነች ነገር ደግሞ ግዛና መጠገኛ ነገር ሾርባዎችን ምናምን።
ግን እኮ በጣም ብዙ ብር ነው ይሄ።
ችግር የለውም፣ ችግር የለውም። አንተ ብቻ ይሻላል።
እንግዲህ ምን እልሃለሁ፣ እግዚአብሔር ያክብርልኝ። እንግዲህ በጣም ነው የማመሰግነው። እንግዲህ
ችግር የለውም። እሺ፣ ጠንከር ጠንከር በል።
በጣም አመሰግናለሁ። እንዲህ ውለታ ከፋይ ያድርገኝ።
ችግር የለውም።
አመሰግናለሁ።
አይዞህ አይዞህ። እንዳልክ።
አቤት።
ክራንችን ረሳት እኮ።
ለካ ረስቼው እኮ ነው። አይገርምም? ለካ ክራንች ይዤ መጥቼ ነበር። አመሰግናለሁ። ቸር ያቆይልኝ። እሺ፣ መልካም ጊዜ። እሺ፣ ቻው።
ምን አዲስ ነገር አለ? ጥሩ። በተለመደው ሰዓት የተለመደው ቦታ እንገናኝ። መሰላችሁ ማሳያችሁ ዛሬ እግራችንን እንደዚህ እንደዚህ እናደርጋለን። ለምሳሌ እግራችንን እንደዚህ ማለት ፈጣን መሆን፣ ሁልጊዜ ስራችን ላይ ፈጣን መሆን የስራችን አንዱ መሰረት ነው።
Hello hello፣ አለቃ።
ጓደኛህን አላመንኩበትም።
እ እ አረ ምንም ችግር የለው አለቃ።
ችግር የለውም አትበለኝ። ችግር የለውም በራሱ ችግር አለው። ሁላችንንም ይዞን ገደል ነው የሚገባው። ስለዚህ አንድ fake mission አዘጋጅቻለሁ። እሱን ትወጣላችሁ። እሱን ከጨረሰ አብረን መስራት እንችላለን።
አለቃ፣ mission ካላችሁ እናንተም እኮ ኮሚሽኑንም አሰብ እያደረጋችሁ እንጂ ዝም ብሎ mission ብቻውን በባዶ ሆድ ምን ያደርጋል?
ችግር ውስጥ የሚከተን መስሎ ከተሰማኝ እርምጃ ወስድባችኋለሁ። ተግባባን?
አለቃ ምንም ችግር የለውም። በቃ ትዕዛዛችንን እንፈጽማለን፣ እንጨርሰዋለን።
ጨርሻለሁ።
በቃ እኛም እንጨርሰዋለን። ዝም ብሎ እዚህ ኮሚሽን ሳይሰጥ mission mission ይላል። ባዶ ራስ። ቆይ እዚህ ጋር አረፍ በልና እንነጋገር። ለማንኛውም
በእናትህ ቸሩ፣ እኔ ምንም ብትለኝ
በእናትህ እኔ አልሰማህማ፣ አልሰማህም። ልንገርህ፣ ሰውየው ገንዘቡን ሆጭ አድርጎ ባይሰጥ ኖሮ ዛሬ ከሰው እኩል እንዲህ እኩል ረግጠህ ትራመድ ነበር? አትራመድም። እሱ በሰጠ ገንዘብ እኮ ነው እንደ ልብ የምትራመደው። እንዴ ትቀልዳለህ እንዴ አንተ? ረሳኸው እንዴ ያን በግ እንዴት እንደጋጥከው? እሱ በሰጠ ብር እኮ ነው። አጥንቱ የጾም እስኪሆን ድረስ እየጋጠ እኮ አገግሞ የተነሳው እሱ በሰጠ ብር ነው። እ? ቆይ አንተ እንደዛ አጥንት ግጠህ ታውቃለህ? አታውቅም። እኔ አጥንት ለመጀመሪያ ጊዜ ሲጋጥ ያየሁት በአንተ ነው። ለምን? ጠንክረህ ለመነሳት ስትል። ዛሬ ይህን ኮብልስቶን እንደ ፌንጣ እየዘለልክ ነበር የምትራመደው። እድሜው ለሰውየው በል አመስግን።
እኔ መች ውለታውን
አይደለም፣ እኔ አስሰማህ እኮ ነው። አልሰማህማ፣ አልሰማህም እንዴ? እድሜ ለሰውየው በል አመስግነው። ሰውየው እኮ ቦምብ ስናፈነዳ ፎቶ አንስቶናል። ራጅ አይደለም ያነሳን። ይሄ ለሱ ትልቅ ግብአት ነው፣ ትልቅ መረጃ ነው። እ? ለፖስተር መሰለህ እንዲያነሳ?
መረጃ ሊይዝብን ነው።
እና ቆይ አይናችን እያየን እንደዚህ ኃላፊነት ላለው ነገር ሊያውም የሰው ነፍስ ለሚጠፋበት ነገር
ግድ የለህም። እቺ የጀመርናትን ለእነሱ mission ኣቸውን እንጨርስ፣ እኛም ወደ ኮሚሽናችን እንሂድ።
እሺ ቆይ በቀላሉ እንወጣለን ብለን እንታምነው
አይደለም። በቃ የጀመርናትን ትንሽ ነገራት እንጨርስ። በቃ እንዴ እስከ ፍጻሜ እስከ ዓለም ፍጻሜ እኮ አንሄድም። ተረዳኝ።
ቀስ በል ቀስ በል እንዳይ።
እሺ ቆይ በዚህ ጋር እንሄዳለን። ጭንብልና አጥልቃ።
እንዴት አመሸ ጌቴ?
እንዴት አመሻችሁ? አንተኑ ስንፈልግ ነው ያመሸነው። እግዚአብሔር ይመስገን።
ምን ነው በደህና?
አይ ለተንኮል አይደለም፣ ያው ልንገልህ ነው።
ምን
ምን ይቆራረጣል እንዴ የምናወራው? ልንገልህ ነው።
እኔ እናቴ ወይኔ
የት ሄደ?
ኧረ ሰው ተሳስተናል መሰለኝ አንተ።
እንደው አልተሳሳትም። አንተ እንደው እንደዚህ አትንበጫበጭ።
እናቴ ሰው ተሳስታችሁ እንደሆነ እንደሆነ
ሄደ እባክህ፣ ሄደ ሄደ፣ አንተ አትንበጫበጭ። አንተ ሂድ፣ ወንድ ልጅ አይደለ እንዴ?
አይደለም ተሳስቶ ይሆናል።
አልተሳሳትንም። ይኸው አንተ ሂድ፣ ልቀቅ።
ንገረው ንገረው።
አንተ ለመጀመሪያ ነው እንደ ማጅራትን ስትመታ።
ይኸውልህ አባቴ ልንገልህ አይደለም እኛ። አዎ ንገረው።
ይኸውልህ ልናስፈራራ ነው። የምትጮህና የምትረብሽ ከሆነ ግን ይኸውልህ፣ ያለበለዚያ ያው ያቆነው እንግዲህ እንቀጥላለን።
ያለበለዚያ ምን? ወይኔ እናቴ ድረስ እናቴ፣ አሁን ነው መድረስ ያለብሽ እናቴ፣ አሁን ነው መድረስ ያለብሽ እናቴ።
በዚህ እድሜ እናቴ
አንተ
እንዴ! ኧረ አንተ ይሄ በጭባጫ ወንድ አስቸጋሪ
ወይ
ምንድን ነው ያደረከው?
ወይኔ ልጆች፣ ወይኔ እናቴ፣
ምንድን ነው ያደረከው?
ወጋሁት። ልንቀለው።
ወይኔ ልጆች፣ ወይኔ እናቴ፣
ጉድ ሆነናል፣ ጉድ ሆነናል። ቸሩ ወቅተዋል።
ወይኔ ልጆች።
አንተ በዚህ ሰዓት ስለ ልጆችና ስለ ሚስት ታስባለህ? ሰው ሲኦል ነው ገነት ነው የምገባው ይላል። አንተ በጭባጫ እንዴት
ወይኔ ጉድ ሆነናል ቸሩ፣ ጉድ ሆነናል። ገለኸዋል
ሞተ እንዴ?
መሰለኝ መሰለኝ።
አንተ ጮቤ ይገላል እንዴ እንደዚህ?
እንዴ ወቅተው የለ እንዴ ይገላል ትላለህ እንዴ?
በእውነት
ይሻው ምን እናድርገው?
ምን ተሸክመ ነው እንሂድ?
በእናትህ በእናትህ
ደግሞ መግደላችን ሳያስ ተሸክሜ ልሄድ ትፈልጋለህ እንዴ? እንሂድ በቃ
ወይኔ ጉድ! በስመ አብ በስመ አብ።
ይሻላል። አይዞህ አንተ ምን ሆነህ ነው እንዴ? Normal እኮ ነው። ስሜታዊ አትሁን። እሺ።
በጣም በጣም ኮርቼባችኋለሁ።
ሰው ሞተብን እኮ ነው ያለ።
ይሙታ። እናንተ ባትገሉትም ያው በሚስቱ ጭቅጭቅ ታሞ ይሞታል። አይመስልም ቸሩ?
አዎ ሚስቱ አቃጥላ ከምትደፋው በእኛ ጮቤ ያው መገላገሉ ይሻላል። ያው እርፍ አለ ይረፍ።
ምን መሰላችሁ፣ ለነጻነት መታገል ራስ ወዳድነት አይደለም፣ ጠንካራ ስብዕናን ይጠይቃል። እናንተ ደግሞ የምትኖሩት ለሰዎች መስዋዕት ለመሆን ነው። ህዝባችንን ነጻ ለማውጣት ነው የምትታገሉት።
ለየትኛው ህዝብ? ማነው ነፃ የሚያወጣው? ማነው የሚገለው? ህዝብ እየገደል ነው ነፃ የምናወጣው?
እንዳልካቸው አትንቦቅቦቅብኝ።
አትንበወቅ እያለ ነው እሱ።
ትሰማኛለህ? ወደኋላ ማለት የለም፣ አንዴ ገብተህበታል። ደግሞ ይሄ ምንድነው ጩቤ ሲያይ ወይኔ እናቴ የሚል ወንድ ሞታ አልሞታ ሀገራችን ምን ልታጣ ነው?
ምን ታጣለች? እንኳን ድፍት ያለ እሱ ተቆጥሮ ነው እዚህ 10 110 ምናምን የገባ ነው። ጦሰኛ።
ልጆች አሉት እኮ።
ኧረ ልጆች የሉትም። የእሱ አይደለም የሰው ነው የሚያሳድገው። እሱ አንድ ቀን ለሴት ልጅ ዚፖን ከፍቶ አያውቅም። ለሽንት ነው ሽንታ ደግሞ እሱ።
እኔ ግን በቃ
ሰውየውን ስለገደላችሁት እኮ መንገዳቸው የተቃና ነው የሚሆነው። እሱ ነበር እንቅፋት ሊሆንብን የሚችለው። አሁን ነፃ ነን፣ የፈለግነውን ነገር ማድረግ እንችላለን። አይመስላችሁም?
አዎ እኔ የምለው አለቃ፣ ቀጣዩ ስራችን ምንድን ነው?
እንዴ
ወደ ቀጣዩ
አልጨረስንም እንዴ?
አሁን ጥቃት እንጀምራለን። ቀጣዩ ተልዕኳችን ከተማ ውስጥ ትንሽ ቀለል ያለ የማስጠንቀቂያ ፍንዳታ ጣል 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 እናደርጋለን።
ቦምብ ቦምብ።
ወይኔ አምላኬ፣ ምን ውስጥ ነው የከተትከኝ? ምን ውስጥ ነው የገባሁት? ቆይ
ስራ መሰለኝ እየሰራን ያለ ነው።
መልአክ መስለህ ቀርበህ ጉድ አረከኝ። አሸብራለሁ ብዬማ አልሸበርም። እኔ በቃኝ።
እኔ ግን አልበቃኝም። ይዤው ልምጣ። እሺ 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 አለቃ። አንተ ምን ጎደለኝ ብለህ ነው?
ምን አገኘ?
አስተማማኝ ገንዘብ አገኘክ። አስተማማኝ የውጭ ድል አገኘ። ገንዘባችንን ስራችንን ስንጨርስ ይሰጡናል። ቀስ ብለን ሹልክ ብለን እንወጣለን። አለቀ።
ብዙ ነገር ይጎለኛል። ብዙ ነገር ይጎለኛል። ገንዘብ የማይገዛው፣ ውጭ ሀገር ያለ ደስታ የማይወዳደረው በጣም ብዙ ነገር ይጎለኛል።
ከልጅነት ጀምሮ በችጋርና በችግር ያደግክ፣ ቤተሰቦች ቅመው ይሁን ጠጥተው ይሁን እንዳልክ ብለው ስም አወጡልክ። ይኸው አንተን ካገኘው ጀምሮ አንድ ቀን ያልከው አንድ ቀን እንዳልከው የሆነልህ ነገር የለም። አንተ ሌላ፣ ስምህ ሌላ።
ቸሩ፣ አንተና ስምህስ መች ተገናኝታችሁ ታውቃላችሁ? አንተ እንደ ስምህ ቸር ለመሆን 4 ጊዜ ድጋሚ መፈጠር አለብህ።
ቆይ ቆይ፣ አንተ ግን ለማን ነው የምታዝነው? ለዚህ በረሃብና በመሳሪያ ለማያልቅ ህዝብ ነው የምታዝነው? ለዚህ ህዝብ ነው የሚታዘንለት? ንገረኝ። ይህ ህዝብ እኮ አንተ ስትወደው የማይወድህ አስመሳይ፣ ፎጋሪ፣ በቃ ፎግሮ የሚኖር ህዝብ እኮ ነው። የውሸቱን ነው እኮ የሚቀርብህ። የእውነት የሚወድህ መስሎ አይወድህም፣ አይወድህም፣ አይወድህም። እስቲ ተመልከት፣ ታክሲ ላይ እንኳ 12 ወንበር ለያዘ ታክሲ ሁለት ሆኖ ይጋደላሉ። ተቦጫጭረው ተቧጦ ይገባሉ። 12 ወንበር ባዶ ሆኖ። ታዲያ ቤተ መንግስት ላለች ለአንድ ወንበር ይህ ህዝብ አንገትህን አይልህም? ጢምህን ይዞ ዥዋ ዥዋ ያጫውትህም? ስማ፣ መሳሪያ ነበር የሌለኝ፣ መሳሪያ አግኝቻለሁ። ከልጅነቴ ጀምሮ ናልላክህ እያለኝ የሚኮረኩመኝ እንጂ ናልላክህ ብሎ የሚስመኝ ሰው አላገኘሁም። ደግነትን አላስተማሩኝም፣ ጨዋነትን አላስተማሩኝም። በሰፈሩ ልክ ነው ያስቀመጡኝ።
አትሳሳት። ልብህ ሚዛኑን ስለሳተ ነው እንጂ ያሳደገህ ጎረቤትም ጭምር ነው። ያበሉና ያለበሱ ቤተሰቦች ብቻ አይደሉም። ደግሞ ቤተሰቦች ድሃ የሆኑት በራሳቸው ምርጫና ውሳኔ ነው። ከድሃ ቤተሰብ በመወለድህ ማንም የወቀሰ ሰው የለም። እስቲ ውጣና ተመልከት። 6 ኪሎ ሂድና እጅህን ዘርግተህ አይንህን ጨፍነህ 30 ደቂቃ ቆይ። እመነኝ፣ አይንህን ስትገልጠው እጅህን ባዶን አታገኘው። ህዝቡ ግን የሚሰጥህ ኖሮት ሳይሆን ውስጡ ያለው ደግነት ስለሚያስገድደው ነው። እሺ።
አለ። ወደድክም ጠላህም ይሄን ህዝብ እንደ በቆሎ እያገላበጥኩ ጠብሰዋለሁ። ቂጡ ፍም እስኪመስል እቀቅለዋለሁ። አዎ ስማ፣ ሰው ታክሲ ወረፋ እየጠበቀ እንደዛ ፀሐይ እያቃጠለው የታክሲ ሹፌሮች ጥላ ላይ ቁጭ ብለው በርጫቸውን ይቅማሉ። ነጋዴው ኪሱን ያደልባል። አከራይ የቤት ኪራይ ላይ እየጨመረ ሰውን ያሳብዳል። መምህሩ ከተማሪው ጋር ይባልጋል። እምቢ ካለች ያባርራታል። ባለስልጣኑ ገንዘብ ለሰጠው ብቻ ጉዳዩን ይጨርሳል። ሀብታሙ የድሃውን ኪስ ይበዘብዛል። ይሄ ነው ላንተ ደግነት? ይሄ ነው ላንተ መልካምነት? ንገረኝ። እኔ ግን ግዳጅን እየወደድኩ ትወጣዋለሁ።
እኔ ግን አልቻልኩም፣ አልቻልኩም።
ወደፊትህም ሄድክ ወደ ኋላም ሄድክ የምትፈልገውን ህይወት አትኖርም። የምትፈልገውን ህይወት ለመኖር ደግሞ ከገባህበት ነገር በሰላም መውጣት አለብህ። ለዛ ደግሞ ጠንክረህ መስራት አለብህ። ጨርሻለሁ።
ምን አማራጭ አለኝ? አደርገዋለሁ።
ምንም ምንም አማራጭ የለንም። እናደርገዋለን። ከዛስ ገንዘባችንን ተቀብለን እነሱ ባመቻቹልን መንገድ ወይ አውሮፓ ወይ አሜሪካ ቀጥ ብለን እንገባና የተንፈላሰሰ ኑሮ እንኖራለን። አይዞ ወንድሜ፣ አይዞ፣ እኔ ያለሁልህ። እናደርገዋለን። አይዞ።
ተደርሶባችኋል። ሰው ለማወክ፣ ሰው ለመረበሽ፣ ሰው ለመበጥበጥ እንዳቀዳችሁ ተደርሶባችኋል። አዎ አሁን ይቅር መባል ካለባችሁ ውጡ። ሞት ካልፈለጋችሁ ውጡ። ውጡና ይቅርታ ጠይቁ።
ጎበዝ፣ በጣም ጎበዝ።
ትወና ማለት የራስን ዓለም ረስቶ የማያውቁት ሰው ስብዕና መላበስ ማለት ነው። ጥበብ ደግሞ የተለየ ተሰጥኦ ትፈልጋለች እኮ አይደል?
አረ
እኔ የምልህ ይሄ አርቲስት ምን ነው እንደዚህ ቆለው?
በጣም።
እትዬ ፀሐይ የሉም እንዴ?
እኔ እንጃ።
እትዬ ፀሐይ፣ እትዬ ፀሐይ፣ እትዬ ፀሐይ!
አንተ ምንድን ነው እንደዚህ በጠዋት የሚያስጮህ? እ? በሽተኛ ነው ወይስ የወሰድከው አናት ላይ ወጣ? እንዴ ነኝና ፀሐይ።
ምን ይሄ ቀልብ አለው ብለው ነው ቀልብ የራቀው?
እኔ የምለው ልጆቼ አስደነገጣችሁ አይደል?
ወይ። አዎ እየጮኸ።
አንዳች ነገር ያስደንግጥህና ከአሁን በኋላ ድምፅህን ብሰማ ነግሬሃለሁ።
ይቅርታ በቃ ድምፅ ቀንሳለሁ። ባይሆን
ቀንስ አይደለም የተባልከው፣ ዝም በል። እንደው በእናትህ ዝም በል፣
እሺ።
ዝም በል።
ነግሬሃለሁ። ከአሁን በኋላ ድምፅህን ብሰማ። ቸርዬ ቁርስ ብሉና ቡና ጠጥታችሁም ትሄዳላችሁ።
ወይ። ሰው ካላስቸገርን እንግዲህ ምን
ቡና ፈልቷል።
ምን ሆነሃል አንተ? ማዘርዬ እንቸኩላለን፣ ጉዳይ አለችብን። ባይሆን ስንመለስ ብንጠጣ አይሻልም?
ይሻላል ብላችሁ ካላችሁማ ምን ይደረጋል?
አዎ አዎ ይሻላል።
እሺ ማዘር፣ ምን እሱ እያለ አይበላም።
እሺ እግዚአብሔር ያክብራችሁ። ተባረኩ።
እንደው ግን አንተ ምን ይሻላል በእናትህ? ወይ አትበላ ወይ አታስበላ ብሎ አሉ። ምን አለ ሰው ታጓጓለህ።
ስራ አይደል እንዴ? መሄድ አለብን።
መሄዳችሁ ነው?
አዎ የሄድን ነው ማዘር።
በል እሺ፣ ሰላም ዋሉ።
እንግዲህ ምን እናድርግ? እሺ
በል እሺ፣ ምን ይደረጋል? ሰላም ዋሉ ልጆች።
በባዶ ሆድ ምን ሰላም መዋል አለ?
በሰላም ያውላችሁ።
ገና በረሃብ ሊያንከራትተኝ ነው ጣሪያ ለጣሪያ።
አሜን።
ይቅናችሁ፣ ያሰባችሁት ይሳካላችሁ ልጆቼ።
አሜን።
እንዴ አንተም ማን አለ? የሚሰሩትን ነው እንጂ ያልኩት። አንተማ ቤት ተወዘብ ውዝብ። እንዴ
እንጀራህን ጣሪያ ላይ ያገኘው አይደል?
እንጀራ መሰለኝ እንደ ድመት ጣራ ለጣራ የሚያዞረኝ ወንድሜ።
አይ እንጀራ፣ አይ እንጀራ፣ ያደለው እንጀራ መሶብ ውስጥ ይገኛል፣ እኛ ጣሪያ ላይ። አይ እንጀራ ላይ አያቴ ይሁን፣ የጣሪያም እንጀራ ይበላል። ምን ሆኖ ነው አልመጣም አለ እኮ።
አዎ እባክህ እንትኑ መዞር አለበት፣ ዛፉ ሳይከሉ አይቀርም።
ከየት ነው የምታመጣው? በእግሯ አታመጣው እንግዲህ።
ቀልድ አንተ ምን አለብህ?
ውሾቹ ከገባን ጀምሮ የሚጮሁት ለእኛም ዲሽ ግጠሙልን እያሉ ነው እንዴ? አዳሜ በቤቷ ክትት ብላለች። አይዞን፣ የሳቅሽ ሁሉ ታለቅሻለሽ፣ የተኛሽ ሁሉ ትነቂያለሽ። ሰሞኑን አዳዲስ ፍንዳታ፣ አዳዲስ ቦምብ ትሰማላችሁ። ከተማዋ ስትራቆት ስትናወጥ ታያላችሁ። ድው ዱ ዷ ተተተተ ጣሪያ ላይ ሆኖ የሰውን ስቃይ ማየት እንዴት ደስ ይላል። ቶ እያለ ከቤቱ ጣራ ገንጥሎ ሲወጣ ደስ አይልህም? አይዞ ቦቢ፣ ይሄ አንተንም ያካትታል። እንደ ጮህ አትቀርም። አይዞ እንስሳ እንል ሰው ድዳ።
አረ ማዘርሽ ከመጡ ግን አለቀልን እኮ።
አትፍራ አንተ ዘና በል፣ እኔ አስክዳታለሁ። አትጨናነቅ።
እሺ እሺ፣ እሞክራለሁ።
ታሪክዬ፣
ወይዬ።
አርቲስትነት ግን ከባድ ነው አይደል?
አርቲስትነት ጥበብ እኮ ጨካኝ ናት። ጥበብ በጣም ጨካኝ ናት። ሰርተሽ እንዳያልፍልሽ መና እንድትሆኝ ታደርግሻለች። የአርቲስትነት ትልቁ ጸጋና ጥበቡ ምን እንደሆነ ታውቂያለሽ? ትዕግስት ነው። ለሁሉም ነገር ትዕግስት ያስፈልጋል።
ታሪኬ።
ወይዬ።
ታዋቂ ስትሆን ግን አትረሳኝም አይደል?
ቁም ነገሩ እሱ መሰለሽ።
Arrests were made today in Tunisia in connection with Friday's terrorist attack. 38 people were killed, mostly European tourists. And Charlie D'Agata is there.
ጉድ ጉድ ጉድ! አቤት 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 የሰው ጭካኔ! አቤት የሰው ጭካኔ! ምን ነው ሰው እንዲህ ተጨካከነ? አሁን ምን አደረጓቸው? እንደው ምን በደሏቸው? እንዲህ እርግፍ የሚያደርጓቸው? እግዚኦ እግዚኦ እግዚኦ!
እትዬ ፀሐይ አይፍረዱባቸው። ወደው አይደለም ተገደው ነው።
እንዴ ማን ያስገድዳቸዋል? አሁን ሰው ግደሉ ብሎ የሚያስገድዳቸው አለ እንዴ? ፈልገው ነው እንጂ ወደው ነው እንጂ። ይሄ ጭካኔ ነው፣ አረመኔነት።
እሱ ልክ ኖት፣ ግን እነሱ ሁሉን ነገር በቃ የሚያዩት እንደ ጦርነት ነው። ደግሞ ራስን ለማውጣት የሚከፈል መስዋዕትነት።
ነፃነት ታዲያ ህፃናትን እየገደሉ ነው እንዴ? የሚፈልጉትን ነገር ለምን በሰላም አይጠይቁም?
ጠየቅን ማለት ጠየቁ፣ ግን ማን መልስ ይመልስላቸው? ማን ይመልስ?
አንተ ስነ ስርዓት ይኑር እንጂ ወይ ወር ቀይሮ ምግብ ብላ እንዴ!
እንዴ
አርፈ ብለው እንዴ?
እንዳልክ ይጫወት ይጫወት።
እሱማ ይጫወት ችግር የለውም እኮ ማዘር፣ ግን እህል ክቡር ነው የተበላ አይወራም ብዬ እኮ ነው።
እንዴት የተባረከ ልጅ ነህ እውነት እንደው በስነ ስርዓት እንዴት እንዳደግክ ያስታውቃል።
አይደለ?
ጨዋ የጨዋ ልጅ እየበላችሁ ብሉ።
የአርቲስትነት መለኪያው መታወቅና ገንዘብ ማግኘት አይደለም።
እና ምንድን ነው?
ምን መሰለሽ፣ ያልታዩ አዳዲስ የፈጠራ ውጤቶችን ማሳየት ሲችል፣ ያልታዩ የስነ ምግባር ግድፈቶችን በድፍረት ፊት ለፊት ቆሞ መናገር ሲችል፣ ከዘመን አሻግሮ ማየት ሲችል፣ ይሄኔ ይሄ አርቲስት ታላቅነቱን የሚነጥቀው የለም። እንደ ልቡ ባይበላም ባይጠጣም ጠቢብነቱን የሚነሳው የለም። ይሄ ነው።
ምን ነው? ምን ሆንክ?
ማዘርሽ እኮ ቤት አሉ። ጨንቆኝ እኮ ነው።
አትመጣም እሷ ወሬ ይዛለች አልኩ እንዴ? ምንድን ነው?
እሺ እሺ። እና ጥበብ ከባድ ነች። ዝም ብሎ የገጸ ባህሪ ጫማ ውስጥ መቆም አይደለም። ጥበብ ብዙ መስዋዕትነት ትፈልጋለች። እና በጫንቃችን ተሸክመን ነው የምንዞረው ጥበብን ማለት ነው። ግጥም ላንብብልሽ።
እንግዲህ ማዘር ያው እግዚአብሔር ይስጥልን፣ በጣም ነው የምናመሰግነው። ያው ፈጣሪ ብድሩን ይክፈል፣ ሌላ ምን እንላለን?
አይ ምን ነው ፀሐይ፣ እህል በላን ብላችሁ ነው እንዴ እንደዚህ የምትሉት? እህል ደግሞ ካፍ ከወረደ ባዳ ነው።
እሱማ ልክ ነው።
እንዴ?
ቢሆንም እትዬ ፀሐይ እግዚአብሔር ይባርኮት። አዎ ከእናቶች ሁሉ እናት የበለጠ እግዚአብሔር ስለሰጠን እሱ እግዚአብሔር የተመሰገነ ይሁን። እድሜና ጤና ይስጦት፣ ኑሩልን እትዬ ፀሐይ፣ እርሶን ያኑሩልን፣ ያኑሩልን።
አይ እንደው
ይኸውልዎት ዋናው ነገር እትዬ ፀሐይ ዲሞክራሲ ነው። ለሰው ልጅ ዲሞክራሲ ነው።
ይልመድባችሁ፣ አትጥፉ ልጆች፣ አትጥፉ። ደግሞ ቸርዬ መቼም እኔም የሴት ልጅ እናት ነኝ።
ወይ
እንደው እንደናንተ ያለ አምላኩን የፈራ ጥሩ ሰው ቢገጥማት ነው ምኞቴ።
እውነት ነው።
ለእሷም እመኝላት እንደዚህ አይነቱ ነው። ግን ምን ዋጋ አለው እሷ
አይዞት፣ ዋናው ነፃነት ነው እትዬ ፀሐይ። ትልቁ ነገር ነፃነት ነው።
ሰላም ዋሉ።
በሉ እሺ፣ እግዚአብሔር ያክብራችሁ። አትጥፉ ልጆች።
እራት እዚሁ አይደለም እንመጣለን።
የከሸፈው ፍንዳታ በእኛ መዘናጋት እንደሆነ አድርገው ሁሌ እየወቀሱ ነው።
አለቃ፣ እኛ ንቁ እንደሆኑ ሲረዱ ደግሞ ወቀሳቸውን ይቀይሩታል።
ታክቲካቸውን ቢቀይሩስ? ለማንኛውም ግን ክትትላችሁን ቀጥሉ።
ፈንጂው የከሸፈው በእነሱ የተልእኮ ስህተት አድርገው ስለሚቆጥሩት ተመሳሳይ ሙከራ ነው ሊያደርጉ የሚችሉት።
ለመስፍን ደህንነት ሲባል ጥንቃቄ ይደረግ።
መስፍን በጥሩ ሁኔታ ላይ ነው ያለው።
አመሰግናለሁ። መሄድ ትችያለሽ።
እሺ እንዳልክ ተረጋጋ። በነገራችን ላይ እኔም ሆንኩ ከበላይ ያሉ አባላት አሁን የምንፈጽመውን ተልእኮ በጉጉት ነው የምንጠብቀው። ኃላፊነቱ ደግሞ ያለው እናንተ ጋር ነው። ያው ኃላፊነቱን ከተወጣችሁ በኋላ ወደ አውሮፓ የምንሄድበት ሁኔታ ተመቻችቷል። ቃላችንንም ጠብቀን ገንዘባችሁን አዘጋጅተናል።
ለእኛ ነው እንዲህ አይነት ብር እኮ የማየው የባንኮች ማስታወቂያ ላይ ነው እንጂ እንዲህ ተቀራርበን አናውቅም።
ቀጣይ ተልኳችን አንድ የተመረጠ ካፌ አለ እና እሱ ማፈንዳት ነው። ዝግጁ ናችሁ?
አረ ሌላም ካለ እናፈነደዋለን። አንተ ብቻ እንትን በለን እዘዘን።
በጣም ጥሩ። አሁን ስራችንን እንጀምራለን።
እንሂድ እንሂድ፣ እናደርጋለን። ወደ ስራ።
ምልሽ እንደዚህ ነው በቃ እያደረገ። እኔ ምልሽ ግን የውጩን በር ዘግተሽዋል? ቆልፈሽዋል እንዴ? ለምን? እውነቴን እኮ ነው። አሁን ማዘር ቢመጡስ?
እባክህ ሩቅ ቦታ ነው የሄደችው፣ አትመጣም።
እርግጠኛ ነሽ? እሺ። የሐምሌትን የልዑል ሐምሌትን መሆን ወይንም አለመሆን እዚህ ተፈራሁት። መጡ።
መጣች። ወይኔ ጉዴ! ወይኔ ጉዴ!
ወይዘሮ ፀሐይ።
ደህና ዋላችሁ?
ሰላም ነው?
እግዚአብሔር ይመስገን። እመቤቴ
የት አለች?
ምን ነው ፈለግካት እንዴ?
አረ አልፈለግኳትም።
ምን ያርበተብታል?
ተርበተበትኩ እንዴ? አረ አይለመደኝም፣ አይለመደኝም።
እመቤቴ የት ሄደች?
እኔ እንጃ አላየኋትም። ምን ነው በደህና ፈልገዋት ነው?
እንዴ? እኔማ ልጅ አይደለች እንዴ? እቃ እንድታግዘኝ ነዋ።
እቃማ ታዲያ እኔ አግዞት የለ እንዴ? እኔ አግዞታለሁኝ። ችግር የለውም።
ጉድ እኮ ነው እናንተዬ።
ችግር የለውም። እሺ።
የመስፍኔን ጉዳይ አላመንኩበትም። ትልቅ risk ውስጥ ነው የሚከተን።
በእኔ በኩል ደግሞ ያን ያህል አሳሳቢ አይመስለኝም።
በደንብ አስበሽበታል?
አዎ፣ ከመስፍን የተሻለ ለዚህ ስራ ልምድ ያለው ሰው የለንም።
ጥንቃቄ መደረግ አለበት። ምክንያቱም ውዱ የሰው ህይወት ነው የሚጠፋው።
ትክክል። ግን ደግሞ ነገሩን በአጭሩ መቅጨት ጊዜያዊ እንጂ ዘላቂ መፍትሄን ደግሞ ሊሰጠን አይችልም።
ቢሆንም በየ24 ሰዓቱ ሪፖርት ይደረግልኝ።
እሺ።
እጃችንን እንደዚህ ስናነሳው ነገሮች ስኬታማ እየሆኑ ነው። አሪፍ መንገድ ላይ ነው ያለነው። ይሄ የሚያሳየው መፍጠን አለብን።
ልክ እንደ remote control ነው የምንጠቀመው። መደወያውን ትጫነውና ወደ ጆሮ ታስጠጋዋለህ። ከዛ ይፈነዳል። ተግባባን? መዘግየት ሁል ጊዜ ችግር ይፈጥራል። ስለዚህ ፍጥነት፣ ፍጥነት፣ ፍጥነት። ራሳችንን ያጋለጥ ነው። ለመንግስትም ይሁን ለህዝቡ እባካችሁ ወቁልን ብለናቸዋል። በእናንተ ሐሞት የለሽነትና በእናንተ ራስ ወዳድነት።
የእሱ ጥፋት ነው፣ አለመፍጠኑ ነው። እንዴ
እንዳልክ እመነኝ፣ ወደኋላ ማለት የለም፣ ወደፊት ብቻ ነው ጉዟችን። አለበለዚያ ለእናንተም ሆነ ለእኛ መዘዙ ከባድ ነው። ይምሩኛል ብለህ አስበህ ከሆነ ግን ሞኛቱ።
እኔ በበኩሌ ኃላፊነቴን በሚገባ ተወጥቻለሁ አለቃ።
ኃላፊነቱን ባለመወጣታችሁ ሌላ ተልእኮ ይኖራችኋል ማለት ነው።
ምንድን ነው?
በሞባይላችሁ ፎቶ ትነሱና ኃላፊነቱን እንወስዳለን ብላችሁ ፌስቡክ ላይ ትለቃላችሁ።
እንዴ ጭራሽ ህዝቡ ካወቀን እንዴት ነው የምንንቀሳቀሰው?
ጭንብል ተጠቅማችሁ ነው።
በጭንብል እኔ አላደርገውም።
እንዳልክ እመነኝ፣ ወደ ፈለክበት ቦታ መሄድ ትችላለህ። ጀርባችንን ነው የምናዞርብህ። በፍጹም ልረዳ አንችልም። አማራጭ ካለ ጥሩ ነው። አሁን ተነሱ፣ ወደ ስራችሁ ተነሱ።
አንድ እርምጃ ተቀድመናል።
አዎ፣ ግን
አሁን የምንወያይበት ወቅት አይደለም። ፍጥነት፣ ውጤት። ተግባባን?
አዎ፣ የካፌው ባለቤት ነኝ። በወቅቱ አልነበርኩም ነበር። ስሰማ ግን በጣም ነው የደነገጥኩት።
ሰዎች ከካፌው እየተሯሯጡ ሲወጡ ሳይ ምንድን ነው ብዬ ወደ ቦታው ለማየት ተጠጋሁ። ሳይ ካፌ ውስጥ የሚጨስ ነገር አለ። እውነት ግን ቦምብ ነው እንዴ ይህ ነገር?
ዛሬ በመዲናችን በአንድ ካፌ ላይ በተጠመደ ተቀጣጣይ ፈንጅ የተደራጁ የአሸባሪዎች ቡድን በማህበረሰቡ ብሎም የከተማዋን ሰላም ለማደፍረስ በህዝብ ላይ ከፍተኛ የአካልና የንብረት ጉዳት ለማድረስ በእንቅስቃሴ ላይ ሳሉ በመንግስትና በህዝብ የተጠናከረ ከፍተኛ ክትትል የታሰበውና የታለመው ጥቃት ሊከሽፍ ችሏል።
እትዬ ፀሐይ፣
ተመልካቾቻችን፣ በአሁኑ ሰዓት ነዋሪው የዕለት
ይህንን ቻናል ልለውጠው?
እንዴ ዜና እያዳመጥን አይደለ እንዴ?
እንቅስቃሴውን በተረጋጋና ሰላማዊ በሆነ መልኩ እያከናወኑ መሆኑን ለመታዘብ ችለናል።
አቤት አቤት አቤት
ከጊዜ ወደ ጊዜ እየተባባሰ የመጣውን የእርስ በርስ ግጭትና ስደቶችን ለመቀነስ መከላከያ ሰራዊት የራሱ የሆነ እቅድና ፕላን አዘጋጅቶ መንቀሳቀስ መጀመሩን የዓመቱን የሩብ ዓመት የስራ ሪፖርት በሚያቀርቡበት ወቅት የመከላከያ ሚኒስትሩ አስታውቀዋል።
አቤት! እንዴት ታረገናለህ? እንዴት ታረገናለህ? እንደው በውጭ የፈራሁት እኛም ሀገር ይምጣ። እንደው ምን አረግናቸው? ይሄ ሰይጣናዊ ስራ ነው እንጂ እውነት የሰው ስራ አይደለም። እግዚኦ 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 ማረን። ልጆች።
አቤት።
የ2010 የሩብ ዓመት የስራ አፈጻጸምን አስመልክቶ
እንደው ሰው ሞተ አሉ እንዴ?
አይ አላሉ፣
አላሉ።
የመከላከያ ሚኒስትሩ እንደገለጹት በተለያዩ
ሳቷቸው።
የኢትዮጵያ አምላክ የት ሄዶ እሱ ይጠብቀናል።
ክልሎችና በተለያዩ አካባቢዎች በሚቀሰቀሱ አንዳንድ ሁከትና ረብሻዎች የሰው ሕይወት መውደምና የተለያዩ የስነ ልቦናዊ
አሜን። አዎ መቼም እርሱ እየጠበቀን ነው እንጂ እኛማ ከስንቱ ሞት እንታገላለን። ማዘር።
አደራችሁ አደራችሁን ልጆቼ ራሳችሁን ጠብቁ።
ቀውሶች እየተፈጠሩ እንዳሉ አብራርተው፣ መከላከያ ሰራዊት እንደዚህና የመሳሰሉ ችግሮችን በምን መልኩ መፍታት እንዳለበት በሚመለከት ጥናታዊ ጽሑፍ የቀረበ ሲሆን፣ በግምገማውም ላይ
በመንገድ ላይ ስትሄዱ መንገድ እያያችሁ እንደናንተ እንጀራ ፍለጋ ክልትው ክልትው የሚለው እኮ ነው ወጥቶ የሚቀረው። እንደ ታሪኩ አይነቱማ መች ከቤት ወጥቶ ይሞታል?
የመጪው የመከላከያ ሰራዊት እቅድ በልዩ ግብዓት።
አቤት።
የቅኔ አዝመራ አረም ፈጽሞ እስኪጠራ ትሁቱ ገበሬ መምህር እያረመና እያጣራ ያበቀለችውን ጎጃም ምስጢር ሰዋሰው አዝመራ ዳግም እንዳይበቅል አደረገው። ያን እየዘረፈ ሁልጊዜ ፉከራ።
አንተ በቃ አትጩህ ስትባል አሰማም አይደል? መጮህ።
የድሮ ትዝታዬ ተቀስቅሶብኝ እኮ ነው። ለመሆኑ እንዴት አደርክ?
እንዴት አደርክ አርቲስት ታሪኩ?
ለካ እያንዳንዱ ሌሊት የየራሱ የሆነ አስተዳደር አለው።
አስተዳደር ስትል ስራ አስኪያጅ?
አርቲስት ታሪኩ እንደው ግርም ትለኛለህ እኮ።
እንዴት?
ባየው ቁጥር ግርም ነው የሚለኝ።
እንዴት?
እንዴት እንዴት አለው። ቆይ የእናንተ ሙያ ብር የለውም እንዴ? ወይስ ለአንተ ብቻ ነው የማይከፍሉት?
ጥሩ ስራ ስትሰራ አየህ ነፍስያ ትደሰታለች። ከገንዘብ ይልቅ የአእምሮ ደሞዝ ይበልጣል ይል ነበር ነፍሱን ይማረውና ወዳጅ ኃይለ ማርያም።
ወዳጅ የምን መጽሔት ነው የምታነበው?
የድሮ ትዝታ ተቀስቅሶብኝ ድሮ እጽፍበት የነበረ መጽሔት ነው። አሁን በቅርቡ መልሰው ጠርተውኛል። ብዙ ተከታይ አለኝ አምዴን የሚከታተል ለዛ ነው።
መንገዱ እንደጠፋ ማወቅህም ጥሩ ነው። ጥሩ ይዘሃል።
አንድ ወዳጄ ምን ይል ነበር መሰለህ?
ምን አለ ደግሞ?
በማታውቀው መንገድ ስትሄድ ፍጥነትህን ቀንስ ይላል።
አልገባኝም። ለምን?
ድንገት ከጠፋህ ብዙ ርቀህ እንዳትሄድ ነው።
ርቀህ እንዳትሄድ።
አዎ። በነገራችን ላይ ስለ እናንተ እየጻፍኩ ነው፣ እየጻፍኳችሁ ነው።
ምን ብለህ?
ስለ ሽብር የሆነ መጽሐፍ እየጻፍኩ ነው።
ነገርከው? ምን የምን ሽብር አንተ?
በቃ እንደዚሁ ዝም ብዬ ሳያችሁ ውስጣችሁ የተደበቀ የሆነ ነገር እንዳለ ይሰማኛል። የሆነ እናንተ የምትሸፋፍኗት የምታበሰብሷት ውስጣችሁ የደበቃችኋት የሆነች ነገር ያለች ይመስለኛል።
አልገባኝም። ምንድን ነው የምታወራው?
እንደዚህ አይነት ገጸ ባህሪያት ደግሞ ለልብ ወለድ አሳሳል በጣም ምርጥ ናቸው። አካላዊ፣ ስነ ልቦናዊ፣ አእምሯዊ የሚባሉትን አሳሳሎች ያካትታሉ። ስለዚህ እየጻፍኳችሁ ነው።
እኛን?
አዎ።
ስለ ፍንዳ አንተ የጻፍክ ስለኛ?
ነፍሳችሁ ደስ የሚል ቅመም አላት። ለዛ ነው።
በቀን መብራት በርቷል። ምን ይመስላችኋል?
ኮድ ይመስለኛል።
አይናችሁ እንዳታነሱ ለደቂቃ ለሰከንድ።
ቸሩ።
አቤት።
እኔ ከህይወት ተለይቼ መኖር አልፈልግም። እሷን አጥቼ መኖር አልችልም።
እንዳልክ ሁለት ወዶ እኮ አይቻልም። እሷ የት ትሄድብሃለች? የጀመርነውን mission ጨርሰን ከዚህ ሀገር በሰላም እንውጣ። በኋላም እኮ ያንተው ናት።
ቸሩ የዋህ ነህ። ከገባንበት ህይወት በቀላሉ መውጣት እንደማንችል ማወቅ አለብን። በህይወት እንኳን ተርፈን እንውጣ ብንል በጣም እድለኛ መሆን አለብን። የእኔ ጭንቀት ግን በሁለቱም መንገድ ህይወት የኔ መሆን አለመቻሏ ነው።
በሁለቱ ማለት?
ወደ ኋላ ብመለስና ራሴን ባጋልጥ መንግስት ይቅር ቢለኝ እንኳን እሷ አትቀበለኝም። ወደፊት ብሄድና ከእኔ የሚጠበቀውን ነገር ባረግ ደግሞ የሚጠብቀኝ ሞት ወይም ስደት ወይም እስር ቤት ነው። ስለዚህ እኔ ወደፊትም ወደ ኋላ መራመድ ማልችል ሰው ነኝ ማለት ነው።
እንዳልክ ወደፊት ተጉዘ መድረስ ያለብህ ቦታ መድረስ አለብህ። እኔም ከጎን ነኝ፣ ካጠገብህ ነኝ። አይዞ እንዳልክ፣ አይዞ፣ ግድ የለም ከጎን ነኝ። አንተ አለቃ ደወለልህ። Hello።
እሺ መስፍን፣ ምን አዲስ ነገር አለ? ምን ያህል አስተማማኝ ነው? ይኸውልህ mission ውስጥ ትንሽ ስህተት ከተገኘበት ህዝብ ነው የሚጎዳው። እሺ ጥሩ።
ፍቃድ ጠይቀን ስልካቸው እንዲጠለፍ እናደርጋለን።
እሺ እሺ እሺ። እንዳልክ ችግርህን አውቀውታል። ያው ከሴት ጋር መሆንህን ደርሰውበታል። ያው ሴቷን አስወግዷት እያሉ ነው።
አስወግዷት?
አዎ አስወግዷት፣ አለበለዚያ ያው እንግዲህ ያው
ጭራቆች፣ አውሬዎች በላቸው። እሺ እሺ፣ በቃ እሺ፣ ንገራቸው። በቃ ምንም እንዳያደርጓት ንገራቸው በእናትህ።
አዎ አይሻልም እንዳልክኝ? አዎ እንደሱ ብትል ይሻላል።
ቸሩ ንገራቸው በእናትህ፣ በቃ ምንም እንዳያደርጓት እሷን። እኔ እነሱ የሚፈልጉትን ነገር አድርጋለሁ።
በአንተ ምክንያት እሷም ከምትሞት አይሻልም?
አዎ በቃ እንደሱ ይሻላል።
ምን አማራጭ አለ? አይዞ አይዞ።
እነዚህ ጭራቆች ለሰው የማያስቡ ደደብ አውሬዎች ናቸው።
አረ የፈለገውን ስደባቸው። እዚህ አይዞ እሺ እንዳልክዬ፣ እኔ አሁንም ከጎንህ ነኝ።
የት ነበርሽ አንቺ?
ውሃ ገብቼ ነበር፣ ሻወር ግን የለችም።
ምን ውሃ ገብቼ ነው ወይስ ሻወር ገብቼ?
ህይወት ምን ሆነሻል? ህይወት ልቀቋት! ህይወት የት ነው የምትሄጂው? ህይወት ትንሽ አትሂጂ! ህይወት ህይወት
በስመ አብ። ምነው አንተ ያጠመድነው ቦምብ ፈነዳ እንዴ? አንተ ላይ ቦምብ ፈነዳብህ? በስመ አብ ወልድ። ኮርኒስ ነክተህ እኮ ነው የተመለስከው። ተመልከት እንዳልክዬ፣ ይኸውልህ ህዝቡን ተመልከተው እንዴት ከኛ ጋር እንደሆነ ተመልከት። ይኸው ከ30,000 ህዝብ በላይ ነው like ያደረገን። ተመልከት። እቺን የመሰለች ልጅ ይኸውልህ፣ አየሃት? አያት? እቺን የመሰለች ልጅ ፍንዳታውን like አድርገዋለች። አንተ የሆነ ወንድነት አይሰማም? የሆነ ኢትዮጵያዊነት ሰውነትን ንዝር የሚያደርግ ነገር።
ይኸውልህ ሲጀመር እነዚህ like ምናምን የሚያደርጉ ሰዎች በነፈሰበት ናቸው። ከእነሱ ይሄኔ አንድ ዘመድ ቢነካባቸው እንኳን ፌስቡክ ላይ ገብተው like ሊያደርጉልህ ቀርቶ መንግስት አስጨረሰን እያሉ እየየ ነበር የሚሉት።
ይኸውልህ ይኸውልህ ተው፣ ይኸውልህ እኔን
አልተነኩማ። ያልተነካ ሲባል አልሰማህም? ምድረ ላይካ።
ተዋቸው፣ እነሱ እዛ ይለካለኩ የራሳቸው ጉዳይ። ተመልከት፣ እሺ እዚህ ጋር ተመልከት። አየኸው? ይኸው comment ኡን ላንብብልህ። ሹፍ በእናትህ ሜሪ የምትባል ልጅ ምን እንዳለች ይኸው፣ ኢትዮጵያዊ ጀግኖ አዎ ኢትዮጵያ የጀግኖች ሀገር ናት። በርቱ፣ ታገሉ። ነፃነት እርቦናል፣ ፍትህ ጠምቶናል። አንበሶች። አየህ፣
እቺ የ high school ተማሪ ናት፣ teenager።
ትሁና። ዋናው ዓላማችንን መደገፏ እኮ ነው። ይኸውልህ እናልክ ላንብብልህ። ሌላው ደግሞ ይኸውልህ ይህንን መንግስት ተባብረን እናወርደዋለን። የሞተው ሞቶ የቀረው ቀርቶ ከጎናችሁ ነን፣ በርቱ። ፍንዳታ ናፍቆን ነበር፣ አፈንዱ።
ከጎናችሁ ነን፣ በርቱ።
አዎ በርቱ።
ሞትቻ አሁን ይሄ ነው ለዚች ሀገር የሞትላት። እርግጠኛ ነኝ ይሄ ባህር ማዶ እየኖረ እዛ ያማረ ምናምን ይሄ አልጋ ላይና በርገር እየበላ ነው ይሄ እንደ ህዝብ የሚያምሰው። ወይ ደግሞ ልንገርህ፣ ይሄ ወይ ሱሰኛ ነው፣ እንደዛ ካልሆነ ደግሞ የቤተሰቡ ተጧሪ ሆኖ ከአረብ ሀገር በተላከለት ስልክ ነው ቁጭ ብሎ ፌስቡክ ላይ የሚጣለው።
እሱን ተዋቸው፣ አድምጠ።
ተስፋ
ዋናው እኛ comment ኣችንን ይኸውልህ ማንበብ ነው። ይኸውልህ ሌላውን ደግሞ ላንብብልህ። ኮርተንባችኋል፣ ከሌሎቹ እኩል አድርጋችሁናል። ሀገራችን ከማንም አታንስም። ባሩድ የሌለባት ከተማ ሆና ነበር። በሚቀጥለው የሚፈነዳ የሚጯጯ ነገር ተጠቀሙ። እንጠብቃለን በጉጉት።
ኧረ በእናትህ ቸሩ በቃኝ። ይህ እኮ በጣም ነው የሚያሳፍረው።
የሰራዊት
ታዲያ እሺ ለምን የሚሰድቡትን አታነብልኝም?
ምን ያደርግልኛል? ስድብ ያበረታታኛል እንዴ? ስድብ አያበረታታኝም። ይኸውልህ አዳምጥ። እንደውም እዚህ ጋር ሹፍ፣ ይኸውልህ ይኸኛውን comment ላንብብልህ።
በቃ እኔ አልፈልግም።
ስማኝ፣ በእናትህ በእናትህ እንዴ በወለዱ በእናትህ ተመልከታት። አንዴ ስማኝ። Profile ኣችሁን ቀይሩልን። Beach ዳር ብትነሱ ወይም ደግሞ ትልቅ ህንፃ ስር ተነስታችሁ ቢሆን አሪፍ ነው። ህዝቡ የመዝናናት ስሜት እንዲኖረው ታደርጋላችሁ። እባካችሁ። ሌላው ደግሞ ተመልከት፣ ይኸውልህ ወረድ።
በቃኝ በቃኝ በቃኝ። ደግሞ ሌላ ላንብብልኝ አለ። በቃኝ አለ።
እኔ አልበቃኝማ፣ እኔ አልበቃኝም፣ አልበቃኝም።
እኔ ደግሞ በቃኝ በቃኝ። እኔ
አድምጥ። አብረን እስክኖር ድረስ ማዳመጥ ግዴታ ነው። ሌላው ደግሞ በምንድን ነው የጻፈችው? እቺ ደግሞ በቾክ ነው እንዴ? አንተ ይኸውልህ፣ በእናትህ በእናትህ የተመለሰ።
Hello።
ስማ ታሪኩ፣
አቤት።
እኛ ፋይንደሮች ነን። ስለ ሽብር የጻፍከውን መጽሐፍ ደርሰንበታል። ከምን ደረሰ?
በጥሩ ሁኔታ እየሄደ ነው። በጥሩ ሁኔታ።
ጽሁፉን ማንበብ እንፈልጋለን።
እንደዛማ ህጉ አይፈቅድም።
የቱ ህግ?
የስነ ጽሁፍ ህግ ነዋ።
እናንተም ህግ ታውቃላችሁ እንዴ? ስማ፣ እንድታስነብበኝ እፈልጋለሁ። አለበለዚያ
አለበለዚያ ምን?
እቤቱ ውስጥ የምናስቀምጥልህ መረጃ ይኖራል። ሰምተሃል?
አዎ ሰምቻለሁ። ግን እንዴት አወቃችሁ?
ስማ፣ ከተማ በቁጥጥራችን ስር እንደሆነ አታውቅም? የምትጽፈው ጽሁፍ ከመታተሙ በፊት እኛ ማንበብ አለብን። ትሰማለህ? ትዕዛዝ ነው። ጨርሻለሁ።
ሳንሱርም ሆኖ ነው።
የአሁኑ ተልኳችን የመጣው ከውጭ ነው።
ከውጭ ማለት
ውጭ ካለው አለቃችን።
እሺ፣ ምንድን ነው?
ውጭ ያለው አለቃችን የቤተሰቦችን ሀብት ባራጣ የተቀማ ምስኪን ኢትዮጵያዊ ነው። እናም የቤተሰቦችን ንብረት ባራጣ የቀሙትን ሰዎች መበቀል ይፈልጋል።
እንዴ?
ምን ነው?
ለህዝብ ነው የምትታገሉት አላልከንም እንዴ? እስከ ዛሬ ድረስ ለግለሰብ በቀል ማስፈጸሚያ ነው ስትጠቀምብን የነበረው።
የአለቃችን በደል የህዝብ በደል አይደለም እንዴ? እሱስ የህዝብ አካል አይደል?
ወይኔ እንዳልካቸው፣ ወይኔ።
እንዳልካቸው ጓደኛ ስራችንን እያበላሸ ነው። ትንሽ መቆንጠጥ ይፈልጋል።
አለቃ፣ እሱ ለኔቶ ችግር የለም እ ለኔ ጣለው እሱ። በቃ ቻው።
አይዞ
ቀስ እያሉ በእናትህ።
አይዞ አይዞ።
ቀስ እያሉ ታዲያ አይሻልም?
ቀስ እያልኩ እኮ ነው፣ አትሽሽ እንጂ።
አይዞ ወንድሜ፣ አይዞ አይዞ፣
ትንሽ ቅጥቅጥ እኮ ነው።
ቅጥቅጥ።
አትጩህ፣ አይዞ፣ ቻል አድርገው። ስንት ነገር ችለን አይደል እዚህ የደረስነው? ቻል አድርገው።
አይዞ፣ ወንድ ልጅ ብቻውን ነው የሚያለቅስ ይላል ጸጋዬ ገብረ መድኅን።
ኧረ እባክህ እንዲያው ሲቀልድብኝ።
ያንተ ቀልድ ደግሞ።
ኧረ ማዘር ቀስ እያሉ።
ሌላ ቀን የምትረብሸኝ መች አነሰ። አይዞ አይዞ አባዬ አይዞ።
ኧረ በለው።
አትጩሃ። የፀሐይ የሆነ የሚነክሰው ነገር ላምጣለት እንዴ? ድንጋይ እንኳ ቢሆን።
አንተ ደግሞ አሁን በዚህ ይቀለዳል?
አይዞ ፈራን።
እንዳልክዬ መጣሁኝ፣ እመለሳለሁ። እስከዛ ይህንን ቢሆን ንከሰው።
ፍቅርን ፈራን። ጠንከር በል አይዞ አይዞ።
አይዞ።
እባካችሁ ዘመዶቼ ስሞት ሞትም ይሙት አብሮኝ ይሙት ይላል ጸጋዬ ገብረ መድኅን።
በእናትህ እዛው እዛ መድረክ የመድረክ ስራ።
አይ መብርሃን፣ እኔ የምትረብሸኝ መች አነሰኝ እናቴ።
አይዞ። አይዞ።
መልቀቅ ትችላለህ፣ ችግር የለውም።
ኧረ ችግር የለውም፣ ችግር የለውም። አዎ አይዞ። አቤት።
Hello።
አቤት።
ያልኩን አደረግክ?
ምኑን?
ረሳህን እንዴ? ፋይንደሮች ነን። ጻፍ ያልኩን አደረግክ ወይ?
አላደረግኩም።
ለምን?
ፈራው። አይዞ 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 አይዞ።
አይዞ ለራስህ ፈጥነህ ያዘዝኩን ብታደርግ ይሻልሃል። አዎ ይሻላል። አዎ ቻው።
ማዘር እንዴ!
አይዞህ።
አመረሩ እኮ እርሶ።
አይዞ።
እንዴ! ወይኔ ወይኔ! ኧረ በለው። እሺ እሺ በቃ።
አይዞህ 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 አይዞህ። ቀስ እያልኩ ነው። ቅጥቅጥ እኮ ነው። አይዞህ። ደግሞ በተን ካላለ እኮ በኋላ ጣሳ።
ፀሐይ እስካሁን ያሹት ይበቃዋል።
ወይ።
አዎ ይበቃኛል።
ልምድ ያላቸው አይመስለኝም።
ብዙ አስቸጋሪ አይመስሉኝም።
ለማንኛውም ግን በደንብ ቀረብ እንበላቸው።
እንዴት አለ?
እንዳልክ ባትረብሸኝ ጥሩ ነው። እንደ ባለሙያ ነው ትዕዛዝ መፈጸም ያለብህ። አለበለዚያ ጠላታችን ትሆናለህ። ይሄ ማስጠንቀቂያ ነው። አልተነካም።
አልተነካም፣ አልተነካም።
አዎ አልተነካም። ጸባይን ካላሳመርክ እንደ ህፃን ልጅ ነው የምንቆነጥጥህ። ጨርሻለሁ። ውጡ ውጡ፣ ጨርሻለሁ።
እኔ እኮ በጣም ነው የምወድሽ። ይህን ደግሞ ታውቂያለሽ አይደል?
እቺ ጠጋ ጠጋ አንጀት ለመብላት ነው አይደል? ደግሞ የት ለመሄድ ፈለግሽ?
የትም መሄድ ፈልጌ አይደለም።
ገንዘብ እንዳትይኝ ብቻ አደራሽን እሙዬ። እኔ ሰባራ ሳንቲም የለኝም።
እማዬ፣ እኔ እኮ ትልቅ ልጅ ነኝ አይደል?
እንዲህ መጠርጠሩስ? አሁንማ አድገሽ ይኸው እኮ ለወግ ማዕረግ እየጠበኩሽ ነው።
አንቺን ማስከፋት አልፈልግም ነበረ፣ ግን ምን ላድርግ፣ በቃ ከአቅሜ በላይ ሆኖብኛል።
እንዴት?
ተጨንቄ ነው።
ምንድን ነው እሱ? ንገሪኝ፣ አታስጨንቂኝ።
በህይወቴ እንደዚህ ተጨንቄ አላውቅም። በቃ ጥፊ ጥፊ ሙቺ ሙቺ ነው የሚሉኝ።
ንገሪኝ። ሳትነግሪኝ እኔ በምን አውቃለሁ? ንገሪኝና መፍትሄ ይገኝለታል።
ፍቅር ይዞኛል።
ፍቅር ይዞኛል። አይ ፍቅር፣ የስራህን ይስጥ። ታዲያ እሱን አሁን ሙቺ ሙቺ የሚልሽ እና ምን ላርግልሽ?
ፍቀጅልኛ።
እንዴ መች ከለከልኩሽ?
አብራችሁ እንዳላችሁ አላልሽኝም?
ምን?
ከማን ጋር? በቃሽ በቃሽ በቃሽ፣ አውቄዋለሁ፣ አትንገሪኝ። የሆነ ነገር አስነክቶሽ ነው እንጂ በጤናሽ እንዲያትሆኝ። እኔ ፀሐይ፣ ቆይ እኔ ፀሐይ አይደለሁም፣ አሳየዋለሁ።
እማዬ፣ እኔ የፈለግኩትን የማፍቀር መብት አለኝ። አንቺ አትመርጭልኝ። የነገርኩሽ ደግሞ እንድታውቂ ነው እንጂ እንደ ድሮ ሴት በቤተሰብ ምርጫ እንዳገባ አይደለም። እሱን አንድ ነገር ስታደርጊ ደግሞ እኔንም አስቢኝ እሺ። ልጅነቴ የማትፈልጊ ከሆነ የፈለግሽውን አድርጊ።
መግዛት አለብኝ እኮ ስንት ዓመት ብነግስም ባልነግስም አገሪቱ ማደግ አለባት እኮ ስንት። ምንድን ነው እሱ? አንቺ ወይዘሮ ፀሐይ፣ እኔ የለሁበትም። ወይዘሮ
ዝም በል አንተ፣ ምንም እንዳትናገር ዝም በል።
እኔ የለሁበትም። ምንድን ነው እሱ? ስለምን ፈልገሽ ነው የመጣሽው?
የአሁኑ ተልኳችን የመጨረሻ እርምጃችን ነው። ያለችን አጭር ጊዜ ስለሆነች በደንብ ተዘጋጁ። ስማ ደግሞ አንተ ዝም ብለህ አትንቆሻቆሽብኝ። በዚች 2 ቀን ውስጥ መዳን አለብህ። ቦታውን አሳያችኋለሁ፣ ተዘጋጁ። ጨርሻለሁ። አሁን
እንሂድ።
ቆይ አንዴ፣ ባላችሁ ጊዜ ልምምድ አድርጉ። የነገርኳችሁንና ያሳየኋችሁን ሁሉ ረስታችሁታል። እያነበባችሁ ተለማመዱ። ጨርሻለሁ።
እንሂድ።
ውጡ።
ውጡ።
ሚዲያው ሁሉ ስለኛ ነው የሚያወራው። ምናልባት እቅዳቸውን ቀይረው ሊሆን ይችላልና ቁጣውን ለመቀስቀስ በእኛ ላይ። ለማንኛውም እንደተመለሳችሁ ቢሮ ነው በአስቸኳይ፣ ይኸው በአስቸኳይ ነው ያልኩት።
ማን ነው? አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም፣ እንዴት ነህ?
አለሁ።
አርቲስት ሳዲቅ አንተ ነህ?
አዎ አዎ፣ በደንብ አውቀሽኛል፣ አልተሳሳትሽም። ብዙዎቹ እኮ ስሜን በስም ብቻ ነው የሚያውቁት እንጂ በአካል አያውቁኝም። ምን ነው ልፈርምልሻ?
አይ።
ልፈርምልሽ፣ ግድ የለም ግድ የለም። ባይሆን በኋላ ትጸጸቻለሽ። ወረቀቱም እስክሪፕቶም ከኔ ነው። ማን ነው ስምሽ?
ፍሬህይወት።
ይኸው።
ዲሽ ማስጠገን ፈልጌ ነበር። ዲሽ የሚሰሩት ልጆች እዚህ ነው አይደል ቤታቸው?
እንዲያው እዚህ ነው፣ እዚህ ናቸው። ልጥራልሽ?
እሺ፣ አመሰግናለሁ። ጥራልኝ።
እሺ እሺ።
አቤት የኔ እመቤት፣ ምን ነበር?
ዲሽ አስገጥሜ ነበር እና ጥራቱ አስቸገረኝ፣ ላልቷል መሰለኝ። የምፈልገውን ፕሮግራም ማየት አልቻልኩም።
ቃናን በጥራት ያሳይሻል?
አዎ፣ እሱን ያሳየኛል።
በቃ ቃናን በጥራት ካሳይሽ ታዲያ ለምን ሬዲዮ አታዳምጭም?
አይ፣ እኔ ኢቢሲ ነበር የፈለግኩት።
ሴትዮ ለነገር ነው እንደ የመጣሽው?
እንዴት ማለት?
ማለቴ ያው ኢቢሲዎች ራሳቸው ቃናን ስለሚያዩ ጥራቱ ለዛ ነው የቀነሰው። ለዛ ብዬ ነው፣ ለጨዋታው ድምቀት ነው። ማነህ እንዳልክ ማፋለጊያችን ይዘህና እስቲ። ችግር የለም እሺ። አስረገጥኩሽ አይደል? እንዲህ ነው መጀመሪያ እንገመግማለን ሰው። ቶሎ በል። እንዴት ነው ጣሪያው ቅርብ ነው መስራት ላይ ያስፈልጋል።
አለቃ እድለኛ አይደለም።
ምን ተፈጠረ?
እቁብ አልወጣልህም ዛሬ።
አንቺ ቆቅር ደረሰሽ አይደል?
አዎ፣ ምሳ ጋብዛለሁ።
እሺ።
የዕለቱን ሪፖርት ደግሞ በኋላ አመጣልሃለሁ።
በስመ አብ፣ እነዚህ ልጆች እኮ አልተቻሉም።
Hello። አዎ፣ እሺ፣ እሺ አለቃ ወጥቻለሁ። በቃ መልካም ቀን። እሺ በቃ ደርሻለሁ፣ ደርሻለሁ።
እሺ። የመስክ ጉዞ በቀን 4 ኪሎ ሜትር። ቆየት ድረስ ነው walk የምናደርገው ወይንስ ኢትዮጵያን በእርምጃ ውድድር ኦሎምፒክ ላይ እንወክላታለን?
ጨርሰናል። ሌላስ? ሁሉንም ሰው መጠራጠር፣ ከአናት እስከ እግሩ ማስተያየት። ቆይ አናትና እግር ምን አገናኘው? እኔ የምልህ እንዳልክ ያቺ ዲሽ ስሩልኝ ያለች ሴትዮ ልብ ብለህ አስተውለሃታል? ግን
ማለት
አቋቋሟ ልክ እንደ ወንድ ነው። እግሯን ልብ ብለህ አይተኸዋል?
እኔ እንጃ።
እሺ ያስ አርቲስት ተብዬው እግሩን አይተኸዋል? የሆነ ጆካ የሚመታው የልጅነት ልምሻ ይሁን የልጅነት ፖሊዮ ይሁን የሆነ ብቻ እግሩ የሆነ ጆካ የሚመታው ነገር አለ። ምን እንደሆነ ግን አይታወቅም።
እና ምን ይሁን?
በተለይ እሱ ላይ አስቸኳይ እርምጃ መውሰድ አለብን። ባለፈው የነገረን ነገር ስለኛ ታሪክ ነው። አሁንማ እዛ ግቢ ያችን ልጅ እንደ ልቡ ሲወጣ ሲገባ ይገለጭጫል። እኛን ከጨዋታ ውጭ ሊያደርገን ነው።
ቆይና ምን እናድርገው?
እናስፈራራዋ። እንዴ ቆይ አንተ መሞት ትፈልጋለህ?
ኧረ እኔ አልፈልግም።
በቃ እዛ ሲገለጭጭ እገለጭጨዋለሁ እኔም።
ስለ ሽብር እንደምጽፍ አውቀናል።
ኧረ እባካችሁ እኔ ምንም እኔ ምስኪን አርቲስት ነኝ፣ ጠቢብ ነኝ እኔ።
ዝቅ በል።
እሺ
ህዝብ ለማመስ ህዝብ ለማሸበር አንተም ብሎ ደግሞ አርቲስት ዝም በል።
እሺ ኧረ በእናታችሁ ያማል እኮ። ለምንድን ነው እሱ ስራ የላችሁም እንዴ?
ይሄ ምናችን ነው? ስራችን አይደል እንዴ? ስራ ብለን አይደል ወይ እየሰራን ያለ ነው?
አረጋለሁ የፈለጋችሁትን አደርጋለሁ።
ስማ፣ የሰማነው አንድም ፊደል ሳታስቀር የጻፍከውን ጽሑፍ እዛ በር ላይ አስቀምጠው። እሺ።
ነገ በጠዋት በጠዋት እሺ፣ ቀና እንዳትል።
አስኮናኝ ቀብሬ ነበር።
አይዞሽ።
እሺ እሺ፣ ጥበብ ትከፍለኛለች።
አይዞህ፣ ጠንክር ጠንክር።
ጥበብን ጥበብ ቀሚስ አለብሳለሁ ብዬ።
ስማ፣ ሰዎቹ ነገ ጠዋት ነው ያሉት።
ስንት ሰዓት?
በጠዋት።
በስራ መግቢያ ሰዓት?
አዎ።
አልነገሩም ፍንዳታው የት እንደሆነ?
አልነገሩኝም። ትዕዛዛችንን ብቻ አድምጡ ነው ያሉት።
እኔ ግን ትዕዛዙ ምንም አልገባኝም። አንተ ገብተዋል?
ኧረ እኔም አልገባኝም። ያው ሲያዙኝ ነው የሚገባኝ እንጂ አልገባኝም።
እንግዲህ ነገ የምናየው ይሆናል።
አዎ።
አሁን ዝም ብለን እንተኛ በቃ።
ደህና እደር።
እሺ፣ ደህና እደር።
አተኛም እንዴ ታዲያ? ዓይንህን አትጨፍንም እንዴ?
ተኝቻለሁ እኮ።
ገልጠክ?
እሺ።
ጨፍን፣ ይጨፍናል እኮ።
ቀጣይ ተልኳቸውን አውቀነዋል። እንቅስቃሴያቸው በሙሉ በቁጥጥራችን ስር ነው።
እርግጠኛ ነሽ?
አዎ እርግጠኛ ነኝ።
አንዳንዴ ቀላል መስለው ይገኛሉ። ያኔ ስንዘናጋ ችግር ይፈጠራል።
ነገ 4 ሰዓት ላይ ነው ፍንዳታውን ያሰቡት።
የት?
እሱን እያጣራን ነው። ልጆቹን ስለምንከታተላቸው ይሄን ያህል አያሰጋንም።
ጥሩ።
መስፍን፣ ምን አዲስ ነገር አለ? አዎ፣ በቃ እሺ፣ አዲስ ነገር ሲኖር ታሳውቀኛለህ። ቢሮ አምጣልኝ ደግሞ። በቃ እሺ።
ታሪ፣ እኔ ነኝ የተኮስኩት እንዳትለኝ።
ተጫወትክብና።
ስለ እናንተ እየጻፍኩ ነው፣ እየጻፍኳችሁ ነው። ስለ ሽብር የሆነ መጽሐፍ እየጻፍኩ እንደዚሁ ዝም ብዬ ሳያችሁ ውስጣችሁ የተደበቀ የሆነ ነገር እንዳለ ይሰማኛል።
ነግሬህ ነበር፣ አንተ ነህ የተጫወትክብኝ።
ጓደኛን አላመንኩበትም። አንድ fake mission አዘጋጅቻለሁ፣ እሱን ትወጣላችሁ።
አብረን አልበላንም፣ አብረን አልጠጣንም። የቲያትሩ አንዱ አካል ነው በለኝ። የቲያትሩ አንዱ ክፍል ነው በለኝ።
ኧረ ወይኔ!
የቲያትሩ አንዱ ክፍል ነው በለኝ። ታርዬ፣ አብረን አልበላንም፣ አብረን አልጠጣንም።
ነግሬህ ነበረ። አንተ ነህ ደግሞ እንዲህ ያደረከኝ።
ዝም በል እባክህ። ስትያዝ ነው እንዲህ እንደዚህ የምትለው። ታርዬ፣ መጨረሻችን በተኩስ ሆነ። በተኩስ እንለያይ ታሪ። እኛ ቤት ባትበላም ባትጠጣም እኮ እትዬ ፀሐይ ቤት በልተናል ጠጥተናል። ይሄ ነው አብሮ የበላ ሰው። በተኩስ ነው የምንለያየው። እሺ እሺ ወንድሜ ቆይ ልነሳ።
ገንዘብ የማያሳስተው ሰው የለም ልጄ። እሱም እኮ ያንቺን ህይወት እቀይራለሁ ብሎ ይሆናል እንደዚህ ያደረገው። አይዞሽ።
እግዚአብሔር ይስጥልኝ። በጣም የማመሰግነው።
አይዞሽ አይዞሽ፣ ይቸግረኛል ብለሽ እንዳታስቢ። ታሪኩም ቢሆን ወንድምሽ ነው፣ እመቤትም እህትሽ ናት። ያው እንደ ቤትሽ ኑሪበት። ቤቴ ቤትሽ ነው፣ እኔም እናትሽ ነኝ። 6 ዓመት ደግሞ 6 ቀን ናት ላሰበበት። ብዙ መከራም ይታለፋል። አይዞሽ እሺ፣ ሁሉ ነገር ይቻላል። ትንሽ ጊዜ ነው።